በታዳሚው ዘንድ የተለየ ድባብና ልዩ ስሜትን ፈጥሯል። የአዲስ አበባ ከተማ አስተዳደር የዓመታት የልፋት ውጤቱን ያየበት የሶስት ጉልቻ ምስረታ። ዛሬ በተቋሙ ታሪክ ለመጀመሪያ ጊዜ በሆነው የሰርግ ስነ ስርዓት ላይ የተሞሸሩት የማዕከሉ ልጆች የቀጨኔው የሴቶች ማዕከል ፍሬ የሆነችው ሴት ሙሽራን ጨምሮ 8 ናቸው። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤም የእናትነት ማዕረግን ያዩበት ታላቅ ስነ ስርዓት ሆኗል። ሙሽሮችን እንኳን ደስ ያላችሁ ያሉት ከንቲባ አዳነች አቤቤ ፈጣሪ በሕይወት ውጣ ውረድ ውስጥ ረድቷችሁ ለዚህ የተቀደሰ ሕይወት ስላበቃችሁ እንኳን ያደረሳችሁ ብለዋል። እንደ ከተማ አስተዳደር በሕዝብ የተጣለብንን አደራ እየተወጣን ነውም ሲሉ ገልጸዋል።
መስተካከል የሚገባውን እያስተካከልን፣ መልካም የሆነውን ደግሞ እያሰፋን፣ አዳዲስ መልካም ስራዎችን እየጨመርን የህዝቡ አደራ በትክክል እንዲተገበር፣ ህዝቡ የሰጠን ሀብት ወይም ደግሞ ግብር የሁሉም ዜጎቻችን ነው። ሁሉም እንደየድርሻው ይገባዋል። በፍትሃዊነት ህዝባችን ጋር ማድረስ አለብን ብለን የተሰጠንን ኃላፊነት ዝቅ ብለን ከህዝባችን ጋራ እየተወጣን ስለሆነ በጣም ደስ ይለናል። ውጤቱ ይህንን እውነት ይመሰክራል።
ከተማ አስተዳደሩ ወላጅ የሌላቸውን ወላጅና ቤተሰብ ሆኖ አሳድጎ ለወግ ለማዕረግ ማብቃት ብቻ ሳይሆን በቀጣይ የሕይወታቸው ምዕራፍ የስራ ዕድልን በመፍጠር ለሌሎች አርአያ የሚሆን ሕይወት እንዲኖራቸውም ማድረጉን ተናግረዋል።
እነኝህ ልጆች ማሳደግ ብቻ አይደለም፣ አሳድገን ለወግ ለማዕረግ እንደ ዛሬው ማብቃት ብቻ አይደለም። ወላጅ አሳድጎ ድሮ አላውቃችሁም አይልም። ቀጥሎ ጎጆ ማውጣት አለ ማለት ነው። ጎጆ መውጣት እንዲችሉ ከእንግዲህ ከሰባቱ የተወሰኑት የስራ እድል እንዲያገኙ ተደርገዋል። ስራ ጀምረዋል። ሁለቱን ቤተሰብ ደግሞ ሰሞኑን እንጨርሳለን። ከዛም ቀጥለው እንደው ስራ እድል አግኝታችኋል፣ ከዚህ በኋላ በርቱ በሚል ብቻ አንለያቸውም። እንደ ወላጅ እንጠይቃችኋለን፣ እናበረታታችኋለን።
የከተማ አስተዳደሩ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ወይዘሮ ወይንሸት ዘሪሁን ባስተላለፉት መልእክትም ሰው ተኮር የሆነው የከተማ አስተዳደሩ ሙሽሮችን ከጨቅላነት ጀምሮ በእንክብካቤ አሳድጎ ለሶስት ጉልቻ ሲያበቃ በታላቅ ደስታ ነው። አስተዳደሩ ልጆቹን ለወግ ማዕረግ ያበቃበት መንገድም ለሌሎች ትምህርትን የሰጠ ስለመሆኑም አንስተዋል።
ቤተሰባቸው ራሱ ተቋሙ ነው፣ ቢሮው ነው፣ መንግስት ነው፣ የከተማ አስተዳደሩ ነው። እዛ ውስጥና አገልግሎት እያገኙ የቆዩትና ለቀጣይም ወደ ማህበረሰቡ በሚቀላቀሉበት ሰዓት ላይ ቀሪ በዛው ግቢ ውስጥ ላሉ ወጣቶች የሚሰጠው ትርጉም ቀላል አይደለም ብዬ ነው የማምነው።
የማዕከሉ አንጋፋ አሳዳጊ እናቶችም የዓመታት ድካም ፍሬ ውጤታችንን በማየታችን ደስታችን ወደር የለውም ሲሉ ደስታቸውን አጋርተዋል።
ከወለድኳቸው ልጆቼ አብልጬ እንጂ አሳንሼ አልወዳቸውም ልጆቹን። በጣም ደስታ በእውነት ነው የምነግርህ። እንዲህ ሆኖ በማያቸው ሰዓት ትላልቅ ቦታ ላይ ላሉ ልጆች እኔ በአንድ ቀን እድሜ ቀጥሎ ነው የሚያድረው።
ትልቅ ጸጋ ነው የምለው። ምክንያቱም ህጻናት እድሜ ጀምሮ ኮትኩቶ አሳድጎ አስተምሮ በስነ ምግባር እንደዚህ አስመርቆ ለዚህ ቁም ነገር ለወግ ለማድረግ ማብቃት ማለት እኔ በራሴ በኩል ትልቅ ትልቅ ደስታ ነው የሚሰማኝ። ትልቅ ክብር፣ ትልቅ ክብር።
ሙሽሮችም በተለያዩ የህይወት ውጣ ውረድ ውስጥ ሆነው ለዚህ ቀን ያበቋቸውን አካላት በሙሉ አመስግነዋል።
ይሄ ቀን ያው ለሴት ልጅ ትልቅ ክብሯ ነው ይባላል እና እኔ በዚህ ቀን በመገኘቴና እንደዚህ አይነት እድል በማግኘቴ በጣም ደስ ብሎኛል፣ ደስተኛ ነኝ።
በእኛ ተቋም ላይ እንደዚህ ሲደረግ የመጀመሪያ ከመሆኑ አንጻር የመጀመሪያ እድለኛ ሆኜ እዛ ውስጥ በመሳተፌ ደግሞ በጣም ደስተኛ ነኝ።
እናትም አባትም ሆኖ ለዚህ ካበቃቸው ታላቁ ተቋምም ሰውን ሰው የማድረግ ታላቅ ምግባርን ወርሰን አድገናልም ነው ያሉት። አሁን ለሌሎች የመድረስ ሰውኛ ተግባር የመከወን ተራው እኛ ላይ ደርሷልና ቀጣዩ ጊዜ በተራችን ሌሎችን የምናግዝበት መልካሙን ሁሉ የምንከውንበት ሰፊ ነው ሲሉም ተናግረዋል። በስነ ስርዓቱ ላይ የሃይማኖት አባቶችና የሀገር ሽማግሌዎች እንዲሁም ሌሎች አንጋፋ ተቋማትና የካቢኔ ኃላፊዎች ተገኝተዋል።